ያለ ፍላጎቷ ይሁን ዘመዷ አልሁን አልሁን የምትፈልገውን information እኔ ደጆኝልህ አንተ ጠይቅ።
ትላንትና በጽጌ ቤት ነበር ቪዲዮ የተለቀቀው። አብርሽ ሲመታ ጽጌን ስታንቃት ምናምን አይታችኋል አይደለ? ትላንትና ማለት ነው ቤተሰብ። ዛሬ ደግሞ ይሄ ቪዲዮ የተለቀቀው በማን ነው? በዳኒ ቤት። ተመልከቱ። እኔ አሁን እዚህ ጋር አንድ ነጥብ ላስጨብጣችሁ ነው የምፈልገው። ትላንትና በጽጌ ቤት የተለቀቀው ቪዲዮ ካሜራማኑ የጽጌ ነበረ። ከዛስ በኋላ part two ን ደግሞ ለማን ተረከበ? ለዳኒ ማለት ነው። ይኸውላችሁ ቤተሰብዬ፣ እነዚህ ልጆች ምርጥ ትወና እየሰሩ ነው። ምን አለበት እንደ ትወናው ገጸ ባህሪዎቹን ሀሳብ ብንሰጥባቸው ሁላችንም ማለት ነው። አሁንማ ቲፎዞ መጥቷል፣ እርስ በርስ መጣላት ሁላ ተጀምሯል። እስቲ ለእኔ ራሴ በምሰጠው አስተያየት አንዳንድ ወገኖቼ በ comment እየተሳደባችሁ ነውና እኔ እስካሁን ድረስ ክፉ ነገር ካፌ ወጥቶ አያውቅም። ግን እኔ አሁን ድራማ እንደሆነ በጣም ጎበዝ የሆነ የ art ብቃት ስላላቸው ልጆቹ ድራማ እየሰሩ እንደሆነ ስለተረዳው ገጸ ባህሪዎቹ ላይ ነው አሁን አስተያየት እየሰጠው ያለሁት። አብርሽ ላይ ሀሳብ ብሰጥ አብርሽን ዋናውን አብርሽን እየሰደብኩ ወይ ዋናው አብርሽን እየተቸው እንዳይመስላችሁ ገጸ ባህሪውን ነው። እነዚህ ልጆች ከሌሎች ተዋናዮች ለየት የሚያደርጓቸው በስማቸው ነው የመጡት። በቃ አሁን ለምሳሌ ተከታታይ ድራማ ስታዩ የሴትዮዋ ዋናዋ የድራማዋ ተዋናይ ስም አይገለጽማ፣ ሌላ ቅጽል ስም ይሰጣታል ለትወናው ማለት ነው። እነዚህ ልጆች ግን እየሰሩ ያሉት በራሳቸው ስም እንደ ራሳቸው ታሪክ አድርገው ነው። ስለዚህ የምትቀበሉ ተቀበሉ፣ ማትቀበሉ ምንም ማድረግ አይቻልም። እናም ዛሬ የተከሰተውን እንግዲህ ትንሽ ሀሳብ እንሰጥበታለን። አብረን እንቆይ ቤተሰብዬ ማለት ነው። ክቡራትና ክቡራን ቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንዳልኳችሁም ትላንትና በጽጌ ቤት ነበር ቪዲዮ የተለቀቀው። ካሜራ ይዛ የመጣችሁ እሷ ነበረች እንዳየነው ማለት ነው። ቀጣይ ላይ ደግሞ ማለት ነው ዛሬ በዳኒ ቤት ተለቋል። ማን ነው ዳኒና ጽጌ እንደማይግባቡ አሁን ላይ እያየን ነው አይደለ? በቪዲዮ እና እንዴት ነው part two ን ቆርጣ ለሱ ልቀቅ ባንተ ቻናል ብላ የምትሰጠው እንዴ? አንዳንድ ጊዜ ፊት ለፊታችን ደግሞ ማለት ነው ሽውድ ስንደረግም አንታለል። በቃ አንዳንዶች በግድ ታሪክ እውነተኛ እንደሆነ ነገር አድርጋችሁ በጣም የምትጨረጨሩ የምትኮራመቱ ልጆች ስላየሁኝ ነው። እና ሀሳብ ስንሰጥ ደግሞ አትከፉ፣ አትከፉ ማለት የእናቶች ዥንጉርጉር ነው። እንኳን አይደለም እኛ በተለያየ ዓለም ተሰባጥረን የምንኖር ሰዎች በሀሳብ ልዩነት ኖሮን ይቅርና የእናት ልጅና የአባት ልጅ እንኳን ማለት ነው በሀሳብ ትለያያላችሁ። ስለዚህ እዚህ ጋር ሁሉም በሚያየው ነገር ላይ ብቻ ሀሳብ ይስጥ። Normal fresh ሆናችሁ ማለት ነው። ብዙም እንደዚህ ከልባችሁ አትበሰጫጩ ማለት ነው። ዛሬ በተለቀቀው ቪዲዮ ላይ እንዳያችሁ ፖሊሱ አብርሽን ማለት ነው ጥፋተኛ አድርጎታል። እኔም ብያለሁ ትላንትና ቪዲዮ ላይ። ምክንያቱም ሩታን እነሱ አግተዋት አይደለም። ምንኛው ድራማም ቢሆን እኛ እያየን አይደለ እንዴ? እንዴት ይዋሻል? ሩታ ታግታ ሳይሆን አብርሽ በነበረው ያኔ በተፈጠረው ችግር ምክንያት ተቀይመው ነው ከቤት የወጣችው። ተቀይመው ከቤት ስትወጣ ደግሞ ቀጥታ የሄደችው እነ ዳኒና እነ ሜሪ ጋ ነው። ስለዚህ ቤተሰብዬ ዛሬ አብርሽ ያለው ነገር ያው እገታ በግድ አስገድዶ እንደማገት ብሎ ስለወነጀላቸው እሱን መልሶ ተጠያቂ እንዲሆን አድርጎታል። እስር ቤት ወርዷል ማለት ነው ከጽጌ ጋር። ስለዚህ ዛሬ ያው ብዙ ሰዎች ያው በሜሪና በጽጌ ላይ እንዲሁም ደግሞ በዳኒ ላይ የተናደዱ ያሉት እንደ ትወናው ካየነው በጣም ነው የሚያናድደው። እኔ ግን ማለት ነው ቤተሰብዬ እኔ እንደ ተዋናይ በደንብ አድርጌ ስለወሰድኳቸው አሁን ላይ መናደድ ቀንሻለሁ። Normally ልጆቹ በደንብ አድርገው እየሰሩ ነው። ሜሪም ደግሞ ቅርብ ጊዜ ብያችኋለሁኝ የአንድ ታዋቂ ተዋናይ ጋር አብራ የሰራችው ቀደም ያለ ቪዲዮ ተለቆ ነበረ። ቪዲዮ በአጋጣሚ save አለማድረጌ ነው እንጂ እዚህ ላይ post አደረግላችሁ ነበርና በጣም በቃ ህብረታቸውም አንድ እየሆኑ ነው። አሁን ቅድም ማን ለቋል ቪዲዮ? የሩታ እህት ለቃለች። ለምን አብዛኛው ሰው እንዴት ቤተሰብ አይናገርም፣ እንዴት እስካሁን ድረስ ከቤተሰቦቿ ዝም ተባለ እየተባለ ስለሆነ እንዳያችኋት ማለት ነው የሩታ መድኃኒት እንኳን መጠጣት ማለት ነው ብዙም focus አላደረገችም። በቃ አሁን አልወግንም መካከል ባይ ሆኜ ነው ቆጣችሁ ብላለች። በጣም ጥሩ ነው ሁለቱም መገሰጿ ልታስታርቅ መሞከሯ ግን ማለት ነው የታሪኩ የሆነ ተንሸራታችነት ነገር አለው። አንዲት እህቷ መድኃኒት የጠጣችባት እህት በዚህ ልክ ማለት ነው እንዲህ ተረጋግታ አታወራ። ሩቅ አትሂዱ። አብርሽ ትላንትና ሩታ ጋር ሲሄድ ማለት ነው ሩታ መድኃኒት እንደጠጣች እንኳን ሆኖ የተደናገጠ ነገር አታዩበትም። የሆኑ ብቻ በታሪክ ውስጥ የመንሸራተት ነገር አለ። ስለዚህ እነዚህ ልጆች በጣም ያላቸውን power ተጠቅመው ምርጥ የሆነ የኛ life የሚጠቁም ትክክለኛ በህይወታችን ውስጥ የሚያጋጥመን ነገር እየሰሩ ነው። ስለዚህ እኛ ብንናገርም ገጸ ባህሪዎቹን እንደምንናገር በዚህ አጋጣሚ ቤተሰብዬ እንድትረዱልኝ እፈልጋለሁ። አብርሽ ራሱ ማንነቱ አብርሽ ሆኖ በስሙ መጣ እንጂ ልጁ እየሰራ ነው። በቃ ወደድንም ጠላንም እውነቱ ይሄ ነው። ቅርብ ጊዜ አይታችኋል ደግሞ አንድ ላይ ሆነው አሁን አሁን ከቶቶት በኋላ ማለት ነው በራሱ በአብርሽ መኪና አንድ ላይ ሆነው አንድ ቦታ ታይተዋል። ሩቅ አትሂዱ። ፍቅር ሌላ እጮኛ አላት፣ ሌላ ጓደኛ አላት። ይሄንን ስታምኑ ይሆን? በቃ ልጆቹ ስራ ላይ ናቸው። በጣም እየሰሩ ነው። እንዴ እናንተ አርቲስቶች ድራማ ሲሰሩ አይታችሁ አታውቁም እንዴ? እነሱ እኮ ማለት ነው በሌላ ስም ገጸ ባህሪ ድራማ ነው ብለው ጽፈው ያመጡ ስለሚፖስቱለው ነው እንጂ የተለየው እነዚህ ልጆች ራሳቸው በራሳቸው ስም በራሳቸው ማንነት ልክ እውነት አስመስለው ነው የሰሩት። ብራቮ! በምትሰሩት ስራ ጎበዞች ናችሁ። Idea ችሁም በጣም አሪፍ ነው። የእናንተ script የሚሰጣችሁም ሰው በጣም እኔ አደንቀዋለሁ። ምክንያቱም በዚህ ልክ እንደዚህ ህዝብን መያዝ መቻል ማለት ትልቅ ነገር ነው። ስለዚህ እንደኔ ያመናችሁ የመጣችሁ ታሪክ ነው ይሄ ነገር ትወና ነው ብላችሁ እያመናችሁ የመጣችሁ ወገኖቼ ካላችሁ እንደኔ እንደምትረጋጉ ተስፋ አደርጋለሁ። ስለዚህ ማለት ነው በዛሬ ባየነው ነገር ላይ እውነት ነው አብርሽ በእርግጥ ገና ለሩታ በሽምግልና ደረጃ ሽምግልና ተላከ እንጂ ሙሉ ለሙሉ ባልና ሚስት ተብለው በህጋዊ መንገድ አልተጠቃለሉ። ትክክል ነው። ይሄ ውሸት አይደለም። እዚህ ጋር ሜሪ ሩታን አብርሽ ማለት እንደሚለው ማለት ነው አግተው ወስደዋት አይደለም አይደለም። እኛ እንዳየነው ነው የምንናገረው። እና አግተው ወስደዋት ሳይሆን በተፈጠረው ችግር ምክንያት አለ እኮ ፖሊሱ በላዋ ላይ ሌላ ትዳር እንደመመስረት ወይም በላዋ ላይ cheat እንደማድረግ በቃ ግልጽ ነው። እኔ ትላንትም ተናግሬዋለሁ። ይሄ ነው ሩታንም እንደዚህ ቆራጥ እንድትሆን ያደረጋት፣ በነገሮች እንድትጨክን ያደረጋት። እንዴ ከፍቅር ጋር እኮ ሩታ ባታየው ኖሮ መድኃኒት አትወስድም ነበር። መድኃኒት ወስዳ ራሷን ለማጥፋት አትሞክርም ነበረ ቤተሰብዬ። ስለዚህ ታሪኩ ላይ ያለው ዋናው ጭብጥ ሀሳብ ይሄ ነው እና ልጆቹ እንግዲህ ያው ለማስፈታት እንሞክራለን እያለች ነው ሜሪ። በአንድ በኩል ደግሞ ዳኒ ማለት ነው ጥሩ አይደለም፣ ለምንድን ነው በሀሳቤ እንትን የምትይው እንደዚህ አይነት ነገር እየሰሩን እንዴት ነው የምናስፈታቸው እያላት ነበረ። እንግዲህ ወደኛ እንዳይደርሱብን አድርገን ነገሮችን መደምደም እንችላለን ብለዋለች። በተረፈ ግን እኔ በጣም ነው ያደነኳችሁ ስራችሁ፣ የምሬን ነው ምለው ቤተሰብዬ በደንብ እየተወኑ ነው እነዚህ ልጆች። እንዴ በቃ እንልመደው፣ ምን አለ መልመድ ብንችል እንዴ ልጆቹን በግድ በቃ እናንተ ትክክለኛ ህይወታችሁ ነው ብለን እንዲጨምቀን ግዴታ አንጠፍጥፈን ከውስጣቸው ማስጣት አለብን እንዴ? እንዴ ገጸ ባህሪዎቹን በደንብ ያስጡ። የወደዳችሁ እንደተመቻችሁ ሀሳብ መስጠት ትችላላችሁ ቤተሰብ። እኛም አሁን እኔ በፊት ላይ እውነተኛ ህይወት እየመሰለኝ በጣም ብዙ እርር ኩምትርል ነበረ። ግን አሁን ስራ እንደሆነ በደንብ ስለተረዳሁኝ ልጆቹ በተለያየ አቅጣጫ ነው ታሪኮቹን እየያዙ ሁሉም ሰው ተሳታፊ እንዲሆን እያደረጉ ነው። በጣም ጎበዝ። በነገራችን ላይ የዚህ script ጸሐፊን ባገኘው ራሱን ደስ ይለኛል። የምሬን ነው። በተለያየ በኩል idea መቀባበል መቻል፣ ቤተሰብ በመሀል ማስገባት፣ እንዲህ እውነታን ሆነ ተጨባጭ ነገር እንዲኖረው አድርጎ ለህዝብ ማሳመን በራሱ ይሄ ችሎታ ነው የሚጠይቀው። እና እኛ ልጆቹን ዋናዎቹን አልሰደብንም፣ ዋናዎቹን አልተቸንም። ዋናዎቹ life ኣቸው ሌላ ነው። ፍቅር የሚገርማችሁ ሌላ ሌላ ከፉአድም ውጪ አሁን ይሄ አዲስ ሰበር ዜና ነው እንግዲህ ምናልባት ሌላም ሰው ሰበር ብሎ ይዞት ወጥቶ ሊሆን ይችላል። ሌላ ህይወት አላት። አይገርማችሁም? አብርሽ ምኗም አይደለም። እወቁት፣ አብርሽ ምንም አይደለም። ከዚህ በፊት ፍቅርም አብራ ስትሰራ የነበረው ከአብርሽ ጋር ስራ ነው በቃ። እየተቀባበሉ ታሪኩን ከአንዱ ወደ አንዱ ከአንዱ ወደ አንዱ ይዘው ካልሄዱ እነዚህ ልጆች ምኑን ሰሩት ንገሩኝ እስቲ። የሆነ ሰዓት ላይ የሆነ ነገር ተፈጠረ stop ቢያደርጉ እኮ ሚዲያው ላይ ምንም ነገር መስራት አይችሉም። አንሞኝ በዚህ ላይ በዚህ ልክም አንሞኝና እኛም ደግሞ ሀሳብ የምንሰጠው ልጆች ማለት ነው ተው እንጂ አንዳንድ እህቶች የምር ምርር ብሏቸው ማለት ነው በቃ የሆነ ምርር ያለ comment የሚጽፉ አሉ። ለማንኛውም እንግዲህ አብርሽ እኔ ዛሬ አሳዘነኝ ከምር ሲመታ ፖሊሱም ሲመታው እንደዛችሁ ፊቱን ይዞ እንዲች ብሎ ወጣ። አብርሽ የዋህ ተዋናይ ሆኖ ሳለ ግን ማለት ነው እንደው ለሩታ አልደረስክላትም። የምሬ ነው ለሩታ አልደረስክላትም። መድረስ ባለብህ ሰዓት እኔ አንተም ብሆን ያኔ እሷ ቡታጀራ ሆነክ ስትከፋብህ የቀረ ይቀራል እንጂ ማለት ነው በቃ ፍቅር ማለት ነው የቀረ ይቀራል እንጂ ትውት አድርገክ ምኑንም ትውት አድርገህ ተመልሰህ እሷን ማረጋጋት ነበረብክ። ሰርጉም ሁሉም ነገር እኮ እንዴ ይደርሳል ማለት ከህይወት አይበልጥም። ያንተም ሰርግ እኮ ቀጣይ ነበረ ቢሆን ኖሮ ማለት ነው። እና ብዙ ነገሮች የተበለሻሹት ያው አብርሽ ባለመፍጠኑ ነው። ቤተሰብ እኛ አብርሽን ጠልተነው አይደለም እንዴ፣ ከአብርሽ በላይ ጀግና የለም። ይህንን ሁሉ ሚዲያ ይዞ እያንቀጠቀጠ ያለው አብርሽ ነው። አብርሽ መነሾ አብርሽ ነው። መጀመሪያም ዩቲዩቡን በሁሉም አቅጣጫ እንዲሰራጭ ፍቅር እንድትታወቅ ሌሎች ወንድሞቹ እነ ይፋ እንዲታወቁ፣ ሁሉም እንዲታወቁ ከማነች ከየቲያምቢ ቀጥሎ ማለት ነው። አብርሽ በጣም በጣም ስር የሰደደ፣ እንዴት ነው አንድ ዛፍ ተክላችሁት በጣም ስር ሰዶ ስሩ በተለያየ አቅጣጫ ተያይዞ ተያይዞ ሲሄድ እንደዛ ማለት ነው አብርሽ የሰራው ስራ። እንዴ እኔ ስራውንማ በጣም ነው ማደንቅለት እኮ፣ ችሎታው ብቃቱ አንደኛ፣ የምሬን ነው። ሌሎቹም ልጆች ብቃት እንዲኖራቸው አድርጎ በደንብ እየቀረጻቸው ነው የሚገኘው። ስለዚህ እዩ፣ ባያችሁት ነገር ደግሞ ያያችሁትን ሰው የሰራውን ትወና አድንቁ። ጥፋትም ሲኖር ልክ ሜሪን አሁን ኃይለኝነቷ ምናምን እነዚህ አላስደርስ ማለቷ ሁሉም አበሳጭቶት አሁን እየሰደቧት አይደለም። ምክንያቱም ሰርተዋለች፣ በደንብ ሰርተዋለች። ሜሪ ተዋናይ ናት፣ እወቁ። እንኳን ሜሪ እናንተ አላስተዋላችሁም እንጂ ማናቸው ጽጌና ማነው ዳኒም ተዋናዮች ናቸው። ከዚህ በፊት ብዙ ድራማ ሰርተዋል። የት ሄዳችኋል ቤተሰብዬ? ጽጌም ብቻ አይደለችም ፍቅርም ብያችኋለሁ። ፍቅርም ከዚህ በፊት በአባይ ቲቪ ላይ ቀርባ ስትናገር በደንብ እንደምንሰራ ትወና እንሰራለን አብዛኞቻችን አለች። እኛ ምን ሆነን ነው አይናችን ግዴታ በቃ መታወር አለበት የለበትም? እኔ አሁን ከዚህ በኋላ ቤተሰብ እንድትረዱ የምፈልገው ድራማ ነው ድራማ ነው እያልኳችሁ አልመጣም። እኔ በራሴ በኩል እንደ እኔ ማርግሬስ ማለት ነው በራሴ በኩል ድራማ ነው እያልኳችሁ አልመጣም። ያየኋቸው ሰዎች ገጸ ባህሪዎችን፣ ሀሳባቸውን፣ ያመጡትን አካሄድ፣ በሚሰሩት ነገር ላይ ግን ሀሳብ ነው የምሰጠው። እንዳትሸወዱ፣ በስማቸው ነው የመጡት እነዚህ ልጆች። በቃ perfect perfect። በደንብ ደግፏቸው ሀሳባቸውን፣ ስራቸውን። ምክንያቱም ማንም ሰው በዚህ ደረጃ ዩቲዩብ መንደር ላይ እንደዚህ የሰራ የለም። እንዲያውም አሁን እና አብርሽን እያዩ አዳዲስ ዩቲዩበሮች መጥተዋል። ልክ የእነሱን style እየተከተሉ ዩቲዩብ ላይ የወጡ ልጆች አሉ። አስፋፉት ማለት ይሄ አይደለ? ሚዲያውን ተቆጣጠሩ ማለት ይሄ አይደለ? ሚዲያን ተቆጣጥሮ እኮ ለረጅም አመታት ብሏል አብርሽ አንድ ጊዜ interview ሲደረግለት ይሄ ራሱ ችሎታ ይፈልጋል ብሏል። ትክክል ነው። አብርሽ እንደዚህ እየሰራ እስካሁን ድረስ ይኸው እኛም በሱ በሚሰራው ታሪክ ላይ እያለን ነው አይደለ? በቃ ይሄ ብቃትን ይጠይቃል። እናም በተረፈ ቤተሰብዬ ዛሬ የተፈጠረው ነገር ይሄን ይመስላል። እንዲሁም ደግሞ የሩታ እህትም ወጥታ ተናግራለች። አዎ ሜሪ ዘመዳችን ነች ብላለች። ዘመድን ብትሆን ጣልቃ እየገባሽ በዚህ ልክ ልጆቹን እንትን ማለት መቆጣት ነው የሚገባሽ እንጂ እንዲህ አይነት ነገር ማድረግ የለብሽም ስትላት ነበረ። ሶስተኛ ወገን አስወጡ፣ እርስ በርሳችሁ አንዱ ነው እያለች ነበረ። በጣም አሪፍ ነው። እንደዚህ ነው በቃ። እናም ቤተሰብዬ ሩታ ቃሏን እንደሰጠችው ለፖሊሱ ያው እንደሰማችሁት ማለት ነው። ከዚህ በኋላ ማለት በቃ የህይወቷ ምክንያት የህይወቷ የዚህ ሁሉ መመሰቃቀል ምክንያት አብርሽ እንደሆነ እንዲሁም ከሷ ላይ በትዳር በፍቅር ህይወት እያሉ በላዋ ላይ cheat እንዳደረገ ነው የተናገረችው። እንግዲህ ምን ታደርጉታላችሁ? እና አሁን አሁን ደግሞ ሳስበው ሩታ በጣም እየቆረጠች ይመስለኛል እየቆረጠች ይመስላል። ንጋዊ ሚስቴ ናት እያለ ነው አብርሽ በነገራችን ላይ። እና እዚህ ጋር ፍቅርን ለምን አስገባ አብርሽ? አይሆንም እኮ በሁለት ቢላ አይሆንም። አሁን አንተ ጥፋትክን አንዳንድ ጊዜ ሰው የሚያየው አልመሰለኝም። በሁለት ቢላ አይሆንም። ሩታ ባለትዳር ወይም ደግሞ ሚስትህ ከሆነች እዚህ ጋር ፍቅርን ማስገባት አልነበረብህም። ፍቅር ነች እኮ ለሁላችሁም። እንዲያውም አሁንም ለሩታ መድኃኒት መጠጫ የሆነችው ፍቅር ነች። ፍቅርን እንደዛ ይዛሃት ባትወጣ እቺም ልጅ ለዚህ ባልተዳረገች። ስለዚህ አሁንም ሚስቴ ህጋዊ ሚስቴ ናት ብለክ እሷን ከነ ሜሪ እጅ ለመፈልቀቅ አይደለም፣ ችግሩን ፈልቅቀ ለማውጣት ነው መጣር ያለብክ። ችግሩ እኔ ጋር ነው፣ እኔ በሰራሁት ስህተት በደራረብኩት ስህተት ነው እቺ ልጅ ለዚህ በቃችሁ በቃ ብለህ ነገሮችን ይቅርታ እኮ ተንበርክከህ እንደው ከልብ ከሆነክ አጥፍቻለሁ፣ በድያለሁ፣ አዎ ስህተቱ የኔ ነው ብትል እኮ እንኳን ሩታ እነ ሜሪም ትንሽ ልባቸው ይመለስ ነበረ። አካሄዳችሁ ትክክል አይደለም። Anyways ማለት ነው። ለማንኛውም ቤተሰብ የዛሬው ቪዲዮ እኔ በተከታተልኩት ደረጃ እንደዚህ ነው የተረዳሁት ለማለት ፈልጌ ነው። ስለነበረን ቆይታ ክብረት ስጥልኝ። ሁሌም እንደምለው ፍቅር ያሸንፋል፣ ያሸልማል። በሌላ ቪዲዮ እንገናኝ። ወዳችኋለሁ። Bye bye።